إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. بإذن الله تعالى حديثي معكم اليوم عن أسس اختيار الزوجة. በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምንተዋወሰው عن أسس ይሆናል፣ ስለ መሰረቶች። ስለ የትኛው መሰረት ከተባለ أسس اختيار الزوجة እንደገናም واختيار الزوج መሰረቶች ይሆናሉ። እነዛ መሰረቶች ተይዘው የሚመረጥበት የሆነ አዘውጃ ባለቤት ሚስት የሚባለው በዚህ ቃል የሚታወቀው፣ ወከዛሊክ እንደዛው አዘውጅ ባልም ለሴት መሰረት አድርጋ የምትይዘው ልትመርጥበት ማለት ነው። جعل الله سبحانه وتعالى الزوجة سكنا لزوجها. الله سبحانه وتعالى ሚስትን ለባሏ ሰከን አደረጋት። ወሐርث له እንደገናም አላህ አደረገ ሚስትን ለባሏ ሐርስ እርሻ ማረሻ እንደተባለው በዚህ ቃል እንደተጠቀሰው። ወህየ ፈህዋ ፉአዲ የልቦናው መፈለጊያና ማረፊያ ትሆናለች። ወረበቱ በይቲ እንደገናም የቤቱ ባለቤት አለቃ ትሆንለታለች። ወኡሙ አውላዲ እንደገናም ለልጆቹ እናት ሆና የምታሳድግ ሆና ትገኝለታለች። ዐንሃ ያኹዙነ ሲፋቲሂም ወጢባዒሂም ከሷ ነው ልጆች የሚወስዱት ባህሪያቸውን ልምዳቸውን። فإن لم تكن على قدر عظيم من الدين والخلق ካልሆነች ያቺ የተመረጠችው ሚስት በትልቅ ደረጃ ላይ ከዲን በትልቅ ደረጃ ላይ ከስነ ምግባር فشل الزوج في تكوين أسرة صالحة ባል የወደቀ የከሰረ ይሆናል የሚፈለገውን በእስልምና የተስተካከሉ ሳሊሕ የሆኑ ልጆችን ለማፍራትና ለማስገኘት። فإن لم تكن على قدر عظيم من الدين والخلق فشل الزوج في تكوين أسرة صالحة። ትልቁ ምክንያቱም ይሄ አርዕስት ተመርጦ ሰው ልጆችም በዚህ ጉዳይ ላይ ትምህርት እንዲሰጣቸው የሚደረገው ይኸው ነው። ምክንያቱም ለህይወቱ ተጋሪ የሆነችው ባለቤቱ በዲን ላይ ጠንካራ ካልሆነች፣ በስነ ምግባሯ ጥሩ ካልሆነች፣ የሚፈለገውን ጥሩ የሆነን ቤተሰብ ሳሊሕ የሆኑ ልጆችን ለማፍራት ባልየው ያቃተው ይሆናል። ለዚህ ነው ዑለማዎችም በዚህ ዙሪያ ላይ የሚጽፉት አንዳንድ ጊዜ በሰፊውም የሚናገሩት ኡሱስ እክትያር ዘውጃ እያሉ ማለት ነው። መሰረቶች አሉ በእስልምና አንድ ሰው ልጅ የሚመርጥበትን ለቤቱ ለህይወቱ ተጋሪ የምትሆነው እንደገናም ለልጆቹ እናት አስተዳዳሪ የምትሆነው። ይኸውም በጣም ግፊት የሚደረገው አንተኩነ ልትሆን ነው። ዛተ ዲን ወኹሉቅ፣ ዲን ያላት አኽላቅ ያላት ልትሆን ማለት ነው። ሊአዲለትን ከሲራ ብዙ መረጃዎች አሉ። ሚንሃ ከሷ ቀውሉላሂ ስብሓነሁ ወተዓላ አላህ እንዲህ ማለቱ በተከበረው ቁርአኑ ኢነ አክረመኩም ዒንደ ላሂ አትቃኩም፣ ከእናንተ ከሰው ልጆች ሁሉ አላህ ዘንድ ይበልጥ ደረጃ ያለው አላህን ይበልጥ የሚፈራው ነው አለ አላህ። ፈአንድ ሰው ዲን ያላትና ኹሉቅ ያላትን ይበልጥ ከሌላው አብልጦ መርጦ ሲገኝ በዚያውም እኮ አላህ ዘንድ ደረጃዋ ከፍ ያለውን እየመረጠ ነው ማለት ነው። إن أكرمكم عند الله أتقاكم። وقال الله سبحانه وتعالى وأنكحوا الأيام منكم والصالحين من عبادكم وإيمائكم። አላህ ስብሓነሁ ወተዓላ አጋቡ ትዳርን አከናውኑ ለነዚህ ሲል ለነዛ ከባሮቻችሁ እንደገናም ከሴትም ከወንድ ከሆኑት አላህ ስብሓነሁ ወተዓላ በዚህ በተጠቀሰው ቁርአን አያ ላይ ወሳሊሒን ይላል። ወሳሊሒን እነዛ ሳሊሕ የሆኑትን ለምን ለትዳሩ ትልቁ አሳስ ትልቁ መሰረት ይኸው ነውና አሰላህ መስተካከል የተባለው። ወቃለ አላሁ ስብሓነሁ ወተዓላ አላህም በሌላ ቁርአን አያ ሲያወድስ ምን አለ? ፈሳሊሓቱ ቃኒታቱን ሓፊዛቱን ሊልገይቢ ቢማ ሐፊዘ አላህ። እነዛ ሳሊሕ የሆኑ ሴቶችን አለ ቃኒታቱን ለአላህ ስብሓነሁ ወተዓላ ታዛዥ ናቸው አለ። ሓፊዛቱን ዑለማዎች ምን ብለው ፈሰሩት? የሚጠብቁ ናቸው። ሊልገይቢ ባላቸው ሲርቅባቸው ሩቅ ሆኖ ሲገኝ ቢማ ሐፊዘ አላህ። እነዚህ ሳሊሖች ናቸው። ባህሪያቸው ደግሞ ቀጥሎ አላህ ስብሓነሁ ወተዓላ ዘረዘረው። ወቀውሉህ ሓፊዛቱን ሊልገይቢ ቢማ ሐፊዘ አላህ ሓፊዛቱን ሊአዝዋጅህነ ለማ ጋበ ሚን ሸእኒህን፣ ባላቸው በእነሱ ጉዳይ ላይ እነሱን ለማስተዳደር በሚል ሲርቅ አላህ ስብሓነሁ ወተዓላ አወደሳቸው ሳሊሕ ሆነው ጠባቂ ሆነው ሲገኙ። ወአንተም ትልቁ መሰረት አድርገህ የምትይዘው ይሄው ነው። ባል ሲባል ቤት ውስጥ በአብዛኛው ሰዓት የሚገኝ ሰው አይደለም። ቤት ውስጥ ለመዋል ባል እድሉ አናሳ ነው። አላህ ስብሓነሁ ወተዓላ ያገራለት ካልሆነ በስተቀር ያመቻቸለት እንጂ በብዛት ባል ማለት ለማስተዳደር ቀለብን ለመፈለግ ሐጃዎችም ይበዙበታል። ከቤት ውጭ ነው ጉዳዩ ብዙ ጊዜ የሚበዛው። ሴት ልጅ ግን ራሱ ትዳር ማለት ለሷ ቤት ውስጥ ያለውን ነገር በማስተዳደር ቤት ውስጥ ነዋሪ ነች። አላህም ስብሓነሁ ወተዓላ ያዘዘው ሴቶችን ቤታቸው ውስጥ ሰከን እንዲያረጉ እንዲሰብቱ ነው። ቃለ ተዓላ ወቀርነ ፊ ቡዩቲኩን፣ ቀራር ሰባት ይኑራችሁ ጽኑ አላቸው አላህ ቤታችሁ ውስጥ። አማ ወንድ ልጅ ይታወቃል ውጭ በመዋሉ አብዛኛውን ሰዓት እዛ ላይ በማሳለፉ። በል እንደውም አንዳንድ ጊዜ አላህ ስራውን ሙሉ ለሙሉ ውጭ ያደረገበትም አለ። ቤትን በተወሰኑ ቀናቶች ከወር ውስጥ ብቻ እድል አግኝቶ የሚመለስ፣ አንዳንዱማ ጭራሽ በ6 ወር በአመት ቤቱን ብቻ የሚያይም አለ። እነዚያ ሰዎች ጉዳያቸው ውጭ ባደረጋቸው ቁጥርና ልክ በዚያው ልክ ሳሊሕ የሆነችን ሴት መጀመሪያ መምረጥ ግድ ይላቸዋል። ለምን? አማና ነው ትዳር ማለት አማና ነው። ቤት ማለት አማና ነው። ልጆች ማለት አማና ነው ቤት ውስጥ ያለው ነገር ሁሉ። እሷ ያንን አማና ተሸክማ በስነ ስርዓቱ በአግባብ ልትወጣ ያንተ ምርጫ መጀመሪያ መሰረትን ይዞ ለመምረጥና ለማስቀመጥ ወሳኝ ነገር ነው። ካለበለዚያ ግን አንተ ስሜት በሰዓቱ ብቻ አይሎብህ ስሜትን ለማርካት ብቻ የሚለውን ለመወጣት ፈልገህ መርጠህ ብቻ የምታገባ ከሆነ ያንን ምናልባት በሐላል መወጣትህ አላህ ዘንድ አጅር ሊያስገኝልህ ይችላል። ግን ያ በቂ አይደለም። አማና የማትወጣ ወይ ደግሞ አልፎ አማናን የምታበላሽ ወይ ደግሞ ነገራቶችን ሁሉ አበላሽታ አንተ ህይወትህን የምታበላሽ ከሆነች ትልቁ ምክንያት አሁንም ያንተ ምርጫ ነው መጀመሪያ ላይ። فالله سبحانه وتعالى በቁርአኑ ይህን ጉዳይ እንደ ቀላል ነገር አድርጎ አልጠቀሰውም። አላህ ያለው ምንድነው? فالصالحات حافظات للغيب بما حفظ الله። እነዚያ ሳሊሕ የሆኑ ሴቶች ቃኒታት ለአላህ ስብሓነሁ ወተዓላ ታዛዥ ናቸው። እንግዲህ ሳሊሕ የምትባለዋ ሴት መለኪያዋና ምልክቷ ይሄ ነው፣ ለአላህ ታዛዥ መሆኗ ነው እንጂ ሰዎች ዛሬ ሳሊሕ ብለው የሚገልጿት ሴት ምናልባት እነሱ ዘንድ የተለያየ የሆነ መለኪያ አላቸው። ባለባበሷ ወይ በንግግሯ ወይ በሌላ ይሆናል። ግን አላህ ያስቀመጠው መለኪያ ምልክት ለአላህ ታዛዥ ነች። ይቺ ደግሞ ሚን ባቢ አውላ ይበልጥ ተገቢ ለባሏ ታዛዥ ሆና ትገኛለች ነው። አላህም ቀጣይ ባህሪዋን ሲገልጽ ምን አለ? ሓፊዛቱን ሊልገይቢ ቢማ ሐፊዘ አላህ። ጠባቂ ናት ባሏ ሲርቅባት በሷ ጉዳይ ማለት ነው፣ በቤቷ በልጆቿ ጉዳይ ጠባቂ ነች። ሐቁን አሟልታ ጠብቃ ትገኛለች። ያው የባል ሐቅ የሚባለው ጉዳያችን ስላልሆነ አልተዘረዘረም እንጂ የባልን ሐቅ በተመለከተ ሁሉ አማናን ጠብቃ የምትገኝ ማለት ነው ከራሷም ጭምር። ኡሱስ اختيار الزوجة ሚስትን ለመምረጥ መሰረቶች አንዱ ትልቁ ይሄ ነው፣ ሳሊሕ መሆኗ ነው። والنبي عليه الصلاة والسلام كما في الصحيحين من حديث أبي هريرة رضي الله عنه قال أن رسول الله صلى الله عليه وسلم قال تنكح المرأة لأربع. يا الله መላእክተኛ በዚህም ሐዲስ ሴት ልጅ ሲፈልጓትና ሲያገቧት ለአራት ነገራቶች እንደሆኑ ገለጹ። ለአራት ነገራቶች አሉ ሰው ልጆች የሚያገቧት ሴት ልጅን። አንድ ምን አሉ? ሊማሊሃ ለገንዘቧ አሉ። ሁለተኛው ወሊሐሰቢሃ ለዘሯ ለቤተሰቧ። ሶስተኛው ነገር ወሊጀማሊሃ ለቁንጅናዋ ይሆናል አሉ። ፈዝፈር ቢዛት ዲን። የአላህ መልእክተኛ አራተኛውን ነጥብ ከመጥቀሳቸው በፊት ሶስቱን ከጠቀሱ በኋላ አጥብቀህ ያዘው አሉ። አራተኛውን ሳይገልጹ ምን እንደሆነ ፈዝፈር አሉ ቢዛት ዲን በዛው ነው የገለጹት እንጂ ዲን ያላት የሚለውን ነገር እንጂ አስቀድመው ያሉት ምንድነው? ፈዝፈር አጥብቀህ ያዝ ዲን ያላትን አሉ የአላህ መልእክተኛ። ምን ያክል እሳቸው ሰዎችን ሲያመላክቱ ጉጉታቸው እንዲጨምርና ግፊት እንዳደረጉባቸው ሶስቱን ለዛ ነገር ተብሎ እኮ ሰው ልጆች ያገባሉ አሉ። የአላህ መልእክተኛ ሐራም ነው አላሉ። አንድ ሰው ልጅ ገንዘቧን ፈልጎ ምናልባት በሐላል አው ወይንም ዘርን ቤተሰብን የተከበረ መሆኑን ፈልጎ በሐላል አው ወይንም ቁንጅናዋን ፈልጎ በሐላል የአላህ መልእክተኛ ይሄን ሐራም አላሉትም። ግን ደረጃው ዝቅ አድርገው በተራ ሶስቱን አከታትለው ጠቀሱ። ከዛ በኋላ አራተኛው ደግሞ በጣም ውድ ነገር ነውና እሱን አጥብቀህ ያዝ፣ እሱም ደግሞ አጥብቀህ ያዝ የተባልከው ዲን ያላትን ነው አሉ የአላህ መልእክተኛ። ከዚህ ሐዲስ እኛ ምን እንረዳለን? ኡሱስ اختيار الزوجة ሚስት የምትመረጥበት መሰረት አንዱ ትልቁ መሰረት ምንድነው? ذات الدين ዲን ያላት ናት። የአላህ መልእክተኛ አስከትለው ምን አሉ? ፈዝፈር ቢዛት الدين አሉ። ካለበለዚያስ ይሄን አልፈለገም ዲን ያላትን ከሶስት አንዱ ወይ ሶስቱ ወይ ሁለቱ ሊሆን ይችላል። ተሪበት የዳክ አሉ አስከትለው። ካለበለዚያማ እጅህ አመድ ያፈሰ ይሁን አሉ የአላህ መልእክተኛ፣ ወይ አፈር ያፈሰ ይሆናል። ዑለማዎችም እጆችህ በአፈር የተጣበቁ ይሁኑ የሚል ማዕና ይሰጡታል። ይሄ ማለት የአላህ መልእክተኛ እርግማንን አስከተሉ ማለት አይደለም። ልክ አንተ በአባባል ደረጃ ነገሩ አሳሳቢ ይሆንና አንተ ዘንድ ያንን አሳሳቢ ነገር ለወንድም ስታካፍል አይ ተው እባክህ እኔ አልፈልገውም ሲልህ በጣም ይሰማህና ካልፈለግከው ዘወር በል እንደምትለው እንደዛ ማለት ነው። ካለበለዚያ ዲን የሌላትን የምትፈልግ ከሆነማ እጅህ አፈር ጋር የተጣበቀ ይሁን ማለት ካልፈለግክ ተወው ማለት ነው። አንዳንድ ዑለማዎችም ይሄን ነገር ከበድ አድርገው የሚገልጹት አሉ። ዲን ያላትን ባለመያዝ የሚመጣ ችግር አለ፣ ዲን የሌላትን ባለመያዝ የሚከተል ነገር አለ ማለት ነው ይላሉ ዑለማዎች። ይህም ደግሞ እኛ ሰዎች ከሚኖሩት አኗኗር ስንመለከትና ስናይ ኑሯቸው ራሱ ምስክር ይሆናል ለዚህ ሐዲስ። ዲን የሌላትን በማግባት ሰዎች የሚቸገሩት መቸገር የታወቀ ነው፣ ግልጽ ነው። በህይወታቸው ላይ አንዳንዶቹ አላህ Subhanahu Wa Ta'ala ኸይርን ሽቶላቸው እንኳን ለመለወጥ ፈልገው፣ ዲንን ለመያዝ ፈልገው፣ ቁርአንን ለመቅራት፣ ሐዲስን ለመቅራት፣ ለመሻሻል፣ ለመለወጥ እንደው ቢያንስ እንኳን ያለፈው አልፏል አኺራዬን ላስተካክል ብለው እንኳን በተወሰነው እድሜ ፍላጎቱ መጥቶባቸው ሂዳያን ለማግኘት ሲሯሯጡ አንድ ትልቁ እንቅፋት የሚሆነው ባለቤቶቻቸው ናቸው። አላህ Subhanahu Wa Ta'ala ሂዳያ የሰጣትን ዲንን ያስያዛትን አኽላቅ ያላትን መምረጥ ማለት ላንተ ለህይወትህ ሰላምን ማግኘት ማለት ነው። ካለበለዚያ ግን መለወጥ ማስተካከል ከጊዜ በኋላ እኔ ተጽዕኖ አደርጋለሁ፣ ካለበለዚያ ምን ታመጣለች፣ ገንዘቡም አስተዳደሩም ነገሩም ቤቱም ምኑም ሁሉም በእኔ እጅ ነው፣ ከፈለኩ ፈታታለሁ የሚባለው አባባል ይሄ ደካማ የሆነ አባባል ነው። ሸይጣን በሰዎች ላይ ሲያታላቸውና የተሳሳተ ግንዛቤ ጭንቅላታቸው ላይ ሲያሰፍርባቸው ነው። አንተ ችሎታ የለህም በማንም ላይ ሂዳያን ለመስጠት የአላህን ቀና መንገድ ለመስጠት ለመምራት ችሎታ የለህም። እንኳን አንተ አይደለህም ነብዩ አለይሂ ሰላቱ ወሰላም እንኳን ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ ብሏቸዋል። አንተ የወደድከውን የፈለግከውን እኮ አትመራም ወደ ቀጥተኛ መንገድ። አላህ ነው የፈለገውን የሻለትን የሚሰጠው ይህን ትልቅ የሆነ ስጦታ ከዚያም የሚመራው። አንተ ምንም ስልጣን የለህም በባለቤትህ ላይ፣ ኃላፊነት አለህ እንጂ በባለቤትህ ላይ ስልጣን ግን እሷን ለመቀየር ልቧን ለማስተካከል አንተ ችሎታ የለህም። እንኳን አንተ አይደለህም ነቢያቶች እንኳን ይሄ ስልጣን አልተሰጣቸው፣ ይሄ ችሎታ አልተሰጣቸውም። ኑህ ዓለይሂ ሰላም፣ ሉጥ ዓለይሂ ሰላም፣ እነዚህ ሁለቱ ታላላቅ ነቢያቶች አላህ ምሳሌ ሲሰጥ ለካዱ ለከፈሩ ሰዎች አላህ ምን አለ? ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين። አላህ የኑሕና የሉጥ ሚስቶችን በሁለት ባሮቻችን ሳሊሕ የሆኑ ስር ነበሩ አለ። ፈኻነታሁማ ነገር ግን ሁለቱም ባሎቻቸውን ከዱ። ፈለም ዩግኒያ ዐንሁማ ሚን አላህ ሸይአ ባሎቻቸው ለሚስቶቻቸው አላህ ዘንድ ምንም ያብቃቁት ነገር የለም። ምንም ኃላፊነት ምንም የሚባለው ነገር ለነሱ ሊጠቅማቸው አልቻለም። ከነሱ ስር መሆናቸው ምንም አላብቃቃም። አላህ Subhanahu Wa Ta'ala ፈኻነታሁማ ፈለም ዩግኒያ ዐንሁማ ሚን አላህ ሸይአ አልፎም እንደገና ወቂለ እድኹለ النار مع الداخلين ተባሉ፣ ግቡ እሳት ከሚገቡ ጋር። ግን አንድ ሰው ሳሊሕ የሆነችን በመምረጡ የሚያገኘው ደስታ የሚያገኘው ሰላም መደሰት የሚባለው ይህ ነው አይባልም። እኔም ደስታ ስል ምናልባት ሰዎች በሚገነዘቡት ሊሆን ይችላል፣ ሁሉም በራሱ ግንዛቤ እንደሚገነዘበው። ግን ይሄ ስህተት ነው አይደለም፣ እንደዛ ማለቴ አይደለም። ምናልባት አንተ ሳሊሕ የምትባለዋን ስትመርጥ ማለት ነው ሁሉ ነገሯ የተሟላ ማለት አይደለም። ምናልባት አንተ ደስታ ብለህ የምታስበው አንዳንዱ ያጠረ ይሆናል አመለካከቱ፣ ከሞያዋ ጋር ይሆናል እሱ ደስታ ብሎ የሚያስበው ጥሩ ምግብ ትሰራለች አንድ፣ ወይ ደግሞ ሳሊሕ ነች ብሎ ትወልዳለች ጥሩ ቆንጆ ልጆችን ብሎ በዛ ብቻ የሚለካም አለ። ሳሊሕ ብሎ ደግሞ ምናልባት ከራሷ ከምትይዘው አያያዟ እሱን ራሱ ከምታደርግለት ኺድማ ከዚያም ጋር የተያያዘም ሊሆን ይችላል። አይደለም። ደስታን ታገኛለህ ማለት ቤትህን አንተ አላህ ስብሓነሁ ወተዓላ የሚወደው ቤት ታደርግልሃለች። አለአይንህ ማረፊያ ትሆናለች ነው። እንዴት ቢባል ቤት ስትገባ በኸይር የሚያስታውስህ ቤት ይሆናል። አላህን የምታወሳበት ቤት ይሆናል። አላህን የምታስታውስበት፣ አኺራን የምታስታውስበት ቤት ይሆናል። ይሄ ነው ላንተ ማስደሰቻ አይን ማረፊያ ማለት። የአላህ መልእክተኛ ሲያመላክቱ ስለ ሳሊሕ ሆነች ባለቤት አንድ አላህ ያዘነላት ብለው ጠቀሱ። በሐዲስ ላይ አላህ ያዘነላት አሉ። አላህ ስብሓነሁ ወተዓላ ስራዋን ከሚወድላት ሴት ማለት መጨረሻ ሌሊት አካባቢ ላይ ባሏን የምትቀሰቅስ ሰላተል ዊትር ስገድ ብላ ማለት ነው። እንደገናም ሰውየው እምቢ ቢላት እንኳን ትንሽ ውሃ አንስታ ፊቱ ላይ እየረጨች ተነስ ስገድ የምትለው አላህ ያዘነላት እች ናት አሉ። የአላህ መልእክተኛ ሳሊሕ የሆነችን ሴት አላህ ያዘነላትን ሴት ሲገልጹ በዒባዳዋ አላህን ስብሓነሁ ወተዓላ በመታዘዟ ቤቷን አላህን ስብሓነሁ ወተዓላ የሚመለክበት ወደ አላህ መቃረቢያ የሚሆንበት ቤት ስታደርገው ነው። ከዚህም ነው በመነሳት የአላህ መልእክተኛ ምን አሉ? ላ ተጅዓሉ ቡዩተኩም ቁቡር አሉ። ባልና ሚስትም ሁሉም ቢመለከትም ትእዛዙ ላ ተጅዓሉ ቡዩተኩም ቁቡር አሉ። ቤታቸውን ቀብር አታድርጉት። አላህ የማይወሳበት፣ ዒባዳ የማይደረግበት፣ ቁርአን የማይቀራበት፣ ዚክር የማይዘከርበት፣ ሰላት የማይሰገድበት፣ ምንም ኸይር ስራ የማይሰራበት እንደ ቀብር የተዘጋ አታድርጉት አሉ የአላህ መልእክተኛ። مثل الحي والميت كمثل الذي يذكر ربه والذي لا يذكر ربه። የሐይና የሟች ምሳሌ ማለት ነው፣ አላህን የሚያወሳና የማያወሳ። ለዚህ መሰረቱ ሳሊሕ የሆነችን ሴት መምረጡ። አስከትለው ነቢዩ ዓለይሂ ሰላቱ ወሰላም صحيح ሙስሊም ላይ እንደተዘገበው من حديث عبد الله بن عمرو رضي الله عنهما أن رسول الله صلى الله عليه وسلم قال: الدنيا متاع ዱንያ መጠቃቀሚያ ነች። وخير متاعها ከዚች ዱንያ ደግሞ በላጭ መጠቃቀሚያዋ المرأة الصالحة ያቺ ሴት ልጅ ነች ሳሊሕ የሆነችው አሉ የአላህ መልእክተኛ። በዚች ዱንያ ላይ ካለው መጠቃቀሚያ በላጩ المرأة الصالحة ሴት ብቻ አላሉም የአላህ መልእክተኛ። የፈለጉት ሰላሑን ነው። ከሴት የፈለጉት የተስተካከለችውን ነው። አላህ ስብሓነሁ ወተዓላ እንዳለው ፈሳሊሓቱ ቃኒታት እንዳለው። وفي مسند أحمد من حديث سعد بن أبي وقاص رضي الله عنه أن النبي صلى الله عليه وسلم قال: أربع من السعادة. يا الله ملكتنيا بزي حديث አራት ነገራቶች ከደስታ ይቆጠራሉ አሉ። አንድ ከነዚህ አራት ነገራቶች በቅድሚያ የጠቀሱት የአላህ መልእክተኛ አልመርአቱ الصالحة ሳሊሕ የሆነችን ሴት። እንግዲህ መርአ ሳሊሐ ሲባል እኛ የምንገነዘበው ምንድነው? ትክክለኛው ግንዛቤ ለአላህ Subhanahu Wa Ta'ala ታዛዥ የሆነች ማለት ነው። ከዛ በኋላ አላህን በመፍራት ደግሞ አላህ ግድ ያረገባትን የባሏን ሐቅ የምታሟላ ማለት ነው እንጂ ቀጥታ እኛ ከራሳችን ፍላጎት ብቻ ተነስተን እሷ ሳሊሕ ነች ወይስ አይደለችም የሚለውን መለኪያ ልንሰጥ አይገባም። ከዚያ ነው ተነስተን ሳሊሕ ነች አይደለም የምንለው። አንድ አላህን ከመታዘዟ ነው። ከዚያ በኋላ ነው ሳሊሕ የምትባለው የማትባለው እንጂ ሰዎች ዛሬ አይተህ እንደሆነ ከራሳቸው ስሜት ከራሳቸው ፍላጎት ተነስተው ነው ይቺ ሳሊሕ ነች ወይንስ አይደለም የሚሉት። መለኪያውን ያን ያደረጉት ግን ይሄ ስህተት ነው። ሳሊሕ የምትባለዋ ከአላህ Subhanahu Wa Ta'ala መታዘዝ ጋር አያይዘህ ነው የምትለካው። አላህን ታዘዘች ሳሊሕ ነች። ላንተ ተስማሚ ሆነችም አልሆነችም አላህን በመታዘዟ ግን ሳሊሕ ነች። ደግሞ ሳሊሕ ነች ሲባል የግድ አንተ ጋር ተስማማለች በህይወት ማለት አይደለም። ይሄ ራሱ የቻለ ሌላ ጉዳይ ነው። ያንተ ባህሪ ፍላጎት ሌላ ሊሆን ይችላል። ያንተ ባህሪ ፍላጎት ምናልባት ከሷ ተቃራኒ ሊሆን ይችላል፣ የእሷም እንደዛው። ላትግባቡ ልትለያዩም ሁሉ ትችላላችሁ። ግን ይሄ ማለት እሷ ሳሊሕ አይደለችም ማለት አይደለም። በተወሰኑ ነጥቦች ላትግባቡ ትችላላችሁ። መስማማት መጣጣም የሚባለው ነገር ላይኖር ይችላል። ግን ይሄ ማለት ለአላህ ታዛዥ አይደለችም። ያ መለኪያውማ ከአላህ ትእዛዝ ጋር ነው። ይህን ትእዛዝ ትጥሳለች፣ የአላህን ትእዛዝ ይህን አታከብርም፣ አትሰራበትም። የአላህ የከለከላትን ነገር ትዳፈራለች። ያኔ ነው ሳሊሕ የሚባለውን ስያሜ የሚያነሳባት። ያኔ ይህን ደግሞ አስተካክላ ከያዘች ሳሊሕ የሚባለውን ስያሜ የሚያሰጣት። መለኪያው ይሄ ነው። ከኛ ነገሮችን ግን ከራሳችን ተነስተን ሳሊሕ ነች አይደለም የሚለውን ስለምንሰጥ በጣም ብዙ ችግር ይገጥመናል፣ እንቸገራለን። ይሄ ሌላ ጉዳይ ነው። ሳሊሕ የምትሆነው ግን ብዙ ጊዜ ላንተ ሐቅም የምትጠብቅ ስለሆነች ከደስታ አንዱ ትልቁ ምንድነው? አልመርአቱ ሳሊሐ አሉ የአላህ መልእክተኛ። ጠይብ፣ አሁን ከአራት ነገራቶች አንዱ ደስታ ከተባሉት ወይንም በዱንያ ላይ በጣም መደሰቻ ናቸው ከተባሉት አንዱ ትልቁ አልመርአ አሳሊሐ ነው። የተወሰኑ ነጥቦች ሰው ልጆች ሴትን ሲያገቡ የአላህ መልእክተኛ ጠቅሰው ነበር። ዘር፣ ገንዘብ፣ እንደገና ቁንጅና። እነዚህ ነገራቶች አሁን ደስታ ከተባለው ነገር አንዱ ተብሎ አልተጠቀሰም። አራተኛውን የአላህ መልእክተኛ ፈዝፈር ቢዛት ዲን ያሉት እሱን በመያዝ በዱንያ ላይ ከሚያስደስቱ ነገራቶች አንዱ ደስታ እሱ ነው አሉ፣ አልመርአቱ ሳሊሐ። ሁለተኛው ወልመስከኑ ልዋሲዕ ሰፊ የሆነ መኖሪያ ቤት። ሶስተኛው ወልጃሩ ሳሊሕ መልካም ጥሩ የሆነ ሳሊሕ የሆነ ጎረቤት። አራተኛው ወልመርከቡ ልሀኒ አራተኛው ደግሞ መርከብ ነው፣ መጓጓዣ ለሰው ልጅ የሚመላለስበት። አልሀኒ ማለት በጣም የሚያስደስት ምቾት ያለው ረፍት የሚሰጥ ማለት ነው። እነዚህ አራት ነገራቶች ከደስታ ይቆጠራሉ በዱንያ ላይ። አንደኛው አልመርአቱ ሳሊሓ ነው፣ አርእስታችን የሆነው። የአላህ መልእክተኛ ሶስቱ ነገራቶች በተከታታይ ደግሞ የታወቀ ነው ደስታን እንደሚሰጡ። ሰፊ ቤት በጣም ደስታን ይሰጣል፣ ራሓ ይሰጣል፣ ልጆችንም እንደዚሁ ያዝናናል፣ ያጫውታል፣ ጭንቅ የሚባለውንም ነገር ያስወግዳል። ወልጃሩ ሳሊሕ መልካም ጥሩ የሆነ ጎረቤት ደግሞ ላንተ አማን ነው። አማን ይሰጣሃል፣ ረፍት ይሰጣሃል፣ ድጋፍ ይሰጣሃል። እንደውም ትመካለህ በሱ ማለት ነው። በሌለህም ሰዓት አማና ይሆንልሃል፣ ጠባቂ ሳሊሕ ነውና ላንተ እንደውም ለኸይር የሚመራህ ሰው ይሆናል፣ ቁድዋ ይሆንልሃል። እንደገና ወልመርከቡል ሀኒ የሚያስደስት የሆነ መመላለሻ መጓጓዣ ረፍት የሚሰጥ እሱ ደግሞ ላንተ ደስታን ይሰጣል። ሓጃህን ሁሉ ለመፈጸም ወደ ኋላ አትልም ማለት ነው። ለመንቀሳቀስና ሄዶ ለመምጣት አታስብም፣ አትጨነቅም። ዘመዶችን ለመጠየቅ ሁልጊዜም ራሱ ሰበብ ይሆንልሃል፣ ይገፋፋሃል። ምክንያቱም በሰላም ይወስድሃል፣ በሰላም ያደርስሃል፣ አደጋ የለውም። በተቃራኒ እነዚህ አራት ነገራቶች ራሳቸው ሆነው ግን ከእደለቢስነት አራት ነገራቶችም አሉ አሉ የአላህ መልእክተኛ አስከትለው። ወአርበዑ ሚነ ሸቃ አሉ። አራት ደግሞ ከእደለቢስነት አሉ። አንድ አልጃሩ ሱእ፣ ከእደለቢስነት አራት ነገራቶች ሲጠቅሱ የአላህ መልእክተኛ አንደኛውን የጠቀሱት ግን ክፉ ጎረቤት አሉ። አንተን ሁልጊዜ አዛ ያደርግሃል። ማረፊያ ቦታህ ላይ ሰከን አገኛለሁኝ፣ በቃ ከነገሬ ሁሉ የምጠቀለልበትና ወደዛ ሄጄ የማርፍበት ቦታ ነው ብለህ ስታስብ ገና እዚያም የባሰ ነገር የሚጠብቅህ አድርጎ ያደርግልሃል ጎረቤትህ ማለት ነው። ካሁን ካሁን ምን አመጣብኝ፣ ቀንም ማታ ሁልጊዜ ጭንቀትና ሁልጊዜ ስቃይ ያለብስሃል ማለት ነው ይሄ ክፉ ጎረቤት። የአላህ መልእክተኛ እንዲህ አይነት ጎረቤት ደግሞ ጀነት እንደማይገባ የአላህ መልእክተኛ ተናግረዋል። ክፉ የሆነ ጎረቤት ጎረቤቶቹ ሁልጊዜ ካሁን ካሁን ምን አደረሰብኝ ብለው የሚሳቀቁበት። ወላሂ ላ ዩሚን፣ ወላሂ ላ ዩሚን፣ ወላሂ ላ ዩሚን አሉ። የትኛው ነው ብለው ሲጠይቁ ሰሓቦች ቃል አለዚ ላ የእመኑ ጃረሁ በዋኢቀህ፣ ያ ጎረቤቶቹ የማያምኑ አሁን ካሁን ችግር ፈጠረ አመጣ ብለው የሚያስቡ የሚጨነቁበት አሉ የአላህ መልእክተኛ። ይህ ከእደለቢስነት አንዱ ነው። በል እንደውም አረቦች ሲናገሩ ምን ይላሉ? አልጃር ቀብለ ዳር ይላሉ። ቤት ከመግዛትህ በፊት ጎረቤት የሚባለው ነገር ማን ነው ብለህ ማየት አለብህ፣ በስተቀኝም በስተግራ። ምክንያቱም አንተ ስትኖር ከማን ጋር መኖር እንዳለብህ ማስተዋል አለብህ። ሙስሊም መሆኑን አይደለም፣ ካፊር መሆኑን አይደለም ብቻ የምታጠናው፣ አኽላቁን፣ ባህሪውን፣ ከዛ በፊት ያ ሰው ይህን ቤት ለምን ሸጠ፣ ጎረቤቶቹ ጋር ንክኪ ነበረ ወይ፣ አዛ ያረጉት ነበር ወይ፣ ምን ያደርጉት ነበር ወይ? ቢያንስ እንኳን ሌላው ተወውና አንተ ጎረቤት ማለት እኮ ያንተን ሐቅ የሚጠብቅ ከሆነ በአንተ ላይ አዛ የሚያደርሰውን ነገር ሁሉ ተከላክሎ መኖሩ ምንም ውለታ ባይውልልህ ይሄ ራሱ ትልቅ ውለታ ነው። ይሄ ላንተ ራሱ ትልቅ ኸይር ነው። ግን ውሃ በመድፋት ወይ የሚሸት ነገር ወይ ሌላ አዛ የሚያደርግ ነገር፣ ሌላው ይቅርና አንተ እኮ ጎረቤትህ ባላሰበው ራሱ አንተን አዛ ሊያደርግህ ይችላል። አንተም እንደዛው በድህነት ላይ የሆነና አንዱ ጎረቤት አንዱ አላህ አቅም ይሰጠዋል፣ ጥሩ ነገራቶችን ቤቱ በማስገባትና በማኖር ቤተሰቦቹን፣ በል እንደውም የአላህ መልእክተኛ ሐታ በአመጋገብ ራሱ ያ አዛ እንዳይደርስ ምን አሉ የአላህ መልእክተኛ ለአቡ ዘር? ኢዛ ጠበኽተ መረቀተን ፈአክሲር ማአሃ፣ መረቅ በምትሰራ ጊዜ ይሸታልና ውሃውን አብዛ አሉት። ለምን? ለጎረቤት ለማካፈል እንዲመች። ይሄ የሚያሳየው ምንድነው? ከደለቢስነት ይቆጠራል ነው ክፉ ጎረቤት። ጥንቃቄ በጣም ያስፈልገዋል። እንደገናም የአላህ መልእክተኛ ምን አሉ? አስከትለው ሁለተኛው ነገር ወልመርአቱ ሱ፣ ክፉ የሆነች ባለቤት። ፈአንተ ሳሊሕ የሆነችን ባለመምረጥ ክፉዋን ልትመርጥ ትችላለህ። መቼም አንድ ሰው ፈልጎ አስቦ ወዶ ክፉ የሆነችውን ቀጥታ ይመርጣል አይመርጥም፣ ይሄ የታወቀ ነው። ግን እንዴት አንተ ባለቤትህ ክፉ ልትሆን ትችላለች? ባለማወቅህ፣ ባለማጣራትህ፣ ባለመጠየቅህ፣ ሰብር ባለማድረግህ፣ ባለማስተዋልህ፣ ጥሩ ስነ ስርዓት ያለውን ምክር ባለመመካከርህ በዚያ ችግር ላይ ልትወድቅ ትችላለህ። በተለይ ደግሞ ክፉ የሆነች ሴት ይታወቃል ባህሪዋ። የማያውቃትን ሰው ስታገኝ ትሸፋፈናለች፣ ታላብሳለች። በጊዜው ጥሩ ለመምሰል የማታደርገው ጥረት አይኖርም። ሁሉንም ጥሩ የሚያስብላትን ነገር ሁሉ በጊዜው ታደርጋለች። ጊዜያዊ የሆነውንም መስተካከል ትይዛለች። ለ4 ወርም ይሁን ለ6 ወርም ለአመትም ይሁን ፍላጎቷ ያ ሰው በዚያ ጉዳይ ከሆነ ያንን ሰው ለማግኘት ጥረት አድርጋ ትደክማለች፣ ትጥራለች። ካገባት በኋላ እንደው ከቆየች ከተባለ ምናልባት ልትወልድም ትችላለች፣ ወይ ከዛም በፊት ወይ ከዛ በኋላ። ከዛ በኋላ ክፉ ባህሪዋ ቀስ እያለ ይወጣል። ከዛ አንተን በደስታ ላይ ሳይሆን በስቃይ ላይ ታኖርሃለች። በኸይር ነገር ላይ አታግዝህም። በክፉ ነገር ላይ ሁልጊዜ ትመራሃለች፣ ትገፋሃለች። አንተን ኸይር የምታስታውስ ሳይሆን ሸር ታስታውስሃለች። የልብ መለስለስ ሳይሆን የልብ መድረቅ የሚባለውን በሽታ ታመጣብሃለች። ኢማንህ እየጨመረ ሳይሆን ሁልጊዜ እየቀነሰ ሆነህ ትገኛለህ። ወደ ኸይር፣ ወደ ዒባዳ፣ ወደ መስጂድ፣ ወደ ቁርአን፣ ወደ ሐዲስ፣ ወደ ዒልም፣ ወደ አጠቃላይ አላህ ወደሚወደው ነገር ግፊት ሳይሆን አላህ ወደሚጠላው ነገር ሁልጊዜ እየተገፋህ ትገኛለህ። እየተበሳጨህ በራስህም ላይ ደስታ፣ በዲንህም ላይ ደስታ፣ በቤትህም ላይ ደስታ፣ በልጆችህም ላይ ደስታ ታጣለህ። ከደለቢስነት አንዱ አልመርአቱ ሱ። ከዛ በኋላ ክፉ የሆነ አማራጭን ከመውሰድ ሌላ አማራጭ ታጣለህ። መፋታት የሚባለውን ነገር ወደዛ ታስባለህ። የመጣ ይምጣ ብለህ ማለት ነው። ይኸውም አላህ ስብሓነሁ ወተዓላ ካዘነልህ አንተ ሳትጎዳ ሳትወድቅ አማራጭ ወስደህ ራስህን ማዳን የሚባለውን ነገር ለማግኘት አላህ ካላዘነልህ በስተቀር ነው እንጂ አንዳንዱማ እጅ እግር ሰጥቶ ይኖራል። በተለይ ደግሞ የተሳሰረ ይሆንና ወይ በዘር የተሳሰረ ይሆናል፣ በገንዘብ የተሳሰረ ይሆናል፣ በቁንጅናዋ የተሳሰረ ይሆናል፣ በሌላ በሌላ ነገር በዛው ተሳስሮ በዛው ደክሞ ወድቆ በዛው ምንም አማራጭ አጥቶ እሷ ስር ሆኖ እሷ እንዳበላሸችው ይቀራል። መስሚያ የለውም። ከዛ በኋላ ለመስተካከል አይችልም። ልቦናው ተይዟል። ለዚህ ነው የአላህ መልእክተኛ ምን አሉ ለሴቶች ሲመክሩ፣ ማ ረአይቱ ሚን ናቂሳት ዐቅልን ወዲን፣ እንደው እንደናንተ ሴቶች ዲናቸውም አይምሯቸውም ጎዶሎ የሆነ አላየሁም አሉ። እንዲህ የሚያደርጉ አሉ አዝሀበ ሊሉብ ረጁል አልሓዚም ሚን ኢሕዳኩን፣ እንደው እንደናንተ እንደዛ በኢማናቸው በአእምሯቸው ጎዶሎ ሆነው የጠንካራ ጠንካራ ከሚባሉ ወንዶችን ልብ ይዘው የሚወስዱ እንደናንተ አላየሁም አሉ። ናም ይሄ ደግሞ አላህ Subhanahu Wa Ta'ala የወንድ ልጅ መፈተኛ የወንድ ልጅ መውደቂያ ሰበብ ያደረገው አንዱ ይሄ ነው፣ ሴቶች ናቸው። ለዚህ ነው የአላህ መልእክተኛ ሲያስጠነቅቁ ምን ይሉ የነበሩት? እተቁ ዱንያ ወተቁ ኒሳ፣ ዱንያን ፍሩ እንዲሁም ሴቶችን ፍሩ አሉ። ከዚያም ይበልጥ ሲዘረዝሩ የአላህ መልእክተኛ ምን አሉ? فإن فتنة اتقوا النساء فإن فتنة بني إسرائيل اتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء. ዱንያን ፍሩ ሴቶችንም ፍሩ። የበኒ እስራኤል ፊትና እኮ የመጀመሪያው ፊትና የነበረው في النساء በሴቶች ነው አሉ። በሴቶች ነበር መፈተናቸው አሉ የአላህ መልእክተኛ። አንተም ፊትና የሚባለው ነገር ምናልባት በዝሙት ወይ በሐራም ብቻ እኮ አይደለም። መፈተን የሚባለው ነገር ምንድነው? ክፉ የሆነችን ሴት ከሷ ጋር አንተ ትዳር መመስረት፣ ይሄም ፊትና ነው ላንተ። አላህ ሲፈትንህ ምናልባት ያንን ነገር አንተ ጠንካራ ሆነህ ሳታሸንፍ ቀርተህ፣ ጠንካራ ሆነህ ተጽዕኖ ሳታደርግ፣ ጠንካራ ሆነህ ሳትለውጣት፣ ጠንካራ ሆነህ አንተ ቤትህን መለወጥና መምራት ሳትችል ቀርተህ ከዛ በኋላ አንተ እነዚህ ነገራቶች ሁሉ በተቃራኒ ባንተ ላይ ሆነው ተሸናፊ ሆነህ አንተ እሷ እንደ ወንድ አንተ እንደ ሴት አካል ሲቀር ማለት ነው ሁናችሁ ስትኖሩ በጣም የሆነ ውርደታማ በፊትና የወደክ ሆነህ ተዋራጅ ሆነህ ትኖራለህ። አንዳንዱ አላህ Subhanahu Wa Ta'ala ፈትኖት በዚህ ሁኔታ ላይ ይገኛል። አንዳንዱ አላህን Subhanahu Wa Ta'ala የሚናገረውን ስማ፣ የነብዩ አለይሂ ሰላቱ ወሰላምን ሐዲስ ስማ ስትለው ጆሮ የለውም ለመስማት አይችልም። ምክንያቱም እንዳትሰማ ስላለችው ማለት ነው። ይህን ያክል ተጽዕኖ እስኪደርስ ድረስ ማለት ነው። ወአላህ Subhanahu Wa Ta'ala ያዘነለት ከመጀመሪያ ከፊትና በር ያራቀው ሳሊሕ የሆነችን ይመርጣል። ሳሊሕ የሆነችን ይመርጥና ከዚህ ክፉ ከተባለው ከደለቢስነት ይርቃል። ሶስተኛው የአላህ መልእክተኛ ከደለቢስነት ካሉት ወልመርከቡ ሱ፣ ክፉ የሆነ መርከብ መጓጓዣ የከፋ የሆነ የማያስደስት ከፈረስም ከግመልም ከምንም ክፉ የሆነ በሽተኛ በሽታ ያለበት አንተን ሁልጊዜ አዛ የሚያደርግ በበሽታው ወይ ደግሞ በሽታው ይኖርበትና አንተን አዛ ባያደርግህ ግን ስትፈልገው በሽታው እያጠቃው አንተን ከጉዳይህ አጉል የሚያደርግህ ወይ ደግሞ መጓጓዣ ነውና አንተ ከወጣህበት በኋላ ደክሞ የሚያቆምህ ወይ ደግሞ መጓጓዣ ነውና ከወጣህበት በኋላ ተንኮለኛ ሆኖ አንተን የሚጥልህ ወይ ከግድግዳ ወይ ከዛፍ ጋር የሚያጋጭህ እንዲህ አይነት የሆነ ተንኮለኛ እንስሳ ሞልቷል። ከመኪናም ደግሞ ክፉ የሆነ መኪና አለ። አሁን ቀዳሁበት ስትል ነዳጅ የለም ጠጥቶታል፣ የት እንደወሰደው አታውቅም። እንደገናም ስትገባበት መንገድ አንተን ይስትብሃል፣ ወደ ቀኝ ስትለው ወደ ግራ ራሱ ፈልጎ ይሄዳል። እግሩ ይበላሻል፣ አሁንም ይጥልሃል፣ ያጋጭሃል። አሁንም መንገድ ላይ በየጊዜው ሰዎች ጭነህ እንጂ ለብቻህ የማያስደፍርህ ልትሄድበት፣ ለምን በየቦታው እየቆመ የሚገፋልህ ስለምታጣ ቁልቁል ቁልቁሉን ብቻ እየመረጥክ ትሄዳለህ፣ ዳገቱ ላይ ችግር ስላለ። ጭስ ወደ ውጭ የሚወጣ የነበረውን ወደ ውስጥ እየተፋ አንተን የሚያስለቅስህ መንገድ ላይ ሁልጊዜ እንዲህ አይነት ታዲያ መርከብ ሱእ ነው እንጂ ይሄ ምንድነው ይባላል። ሁልጊዜ እየተራገምክ፣ ሁልጊዜ እየተነጫነጭክ፣ ሁልጊዜ ጥለው ሲሄዱ እንደቆመ መኪና ሁልጊዜ አንድ ቀን ይቺ መኪና እያልክ አንዳንድ ጊዜ ተበሳጭተህ መንገድ ላይ ጥለሃት ሁሉ በታክሲ የምትሄድ ይቺ ምን መርከብ ነች? ይቺ ከማሰቃየቷ የተነሳ አንድ መኪና አሮጌ ያለች ለወንድማችን እየሄደ ያለ መንገድ ላይ በጣም አዛ ታደርገዋለች። አንድ ቀን ስትቆም፣ አንድ ቀን ስትበላሽ፣ አንድ ቀን ስትጋጭ፣ አንድ ቀን አንድ ቀን አንድ ቀን ታሪኳ ብዙ ነው። ብቻ ከዕለታት አንድ ቀን እየሄደ እያለ ይባስ ብላ ማለት ነው ነደደች እሳት። ከዛ በኋላ እሱም አላዘነላትም። ወጣና በሩን ዘጋና ተቃጠይ ብሏት እንዳቃጠልሽኝ ተቃጠይ ብሏት ጥሏት ሄደ። እየተቃጠለች ዝም ብሏት ሄደ።
እሱ በጣም ተቃጥሏል፣ ከዚያ የበለጠ። ከዛ ሰዎቹ አረ መኪና ሲሉት ይላቸዋል። እነሱ ሰዎች እዛ አካባቢ ያሉት ውሃ አምጥተው አፈር አምጥተው ጨርቅ አምጥተው እነሱ ናቸው ያጠፉለት። ከዛ በኋላ መኪና አላህ አዳናት እኮ አንተ ለትንሽ ነበረ ይላቸዋል። ምን አገባችሁ? አሁን ይሄ መርከብ ሱእ ይባላል ወይስ መርከብ ሀኒ? መርከብ ሱእ እኮ ነው ይሄ። እንዲህ አይነት ደግሞ ያጋጠመው ሰው የከሰረ ይክሰር፣ ፈተና ውስጥ አይግባ። ምን ፈተና ውስጥ ከተተሃል? መርከብ ሀኒ ማለት እኮ ጥሩ መጓጓዣ ማለት እኮ አንተ ለጉዳይህ በሰላም አስደስቶ የሚፈጽምልህ እኮ ነው። ለምሳሌ አንተ ባለቤትህ ታማ እንበልና ደግሞ ህመሟ ምናልባት ምጥ ሊሆን ይችላል። አልፎም ሰዓቱ ማታ ነው፣ ሌሊት ነው። አስነሳህ መኪናና ይዛት ወደ ሐኪም ቤት መሀል መንገድ ላይ ቆመች። አሁን ይሄ ምን ትደሰትበታለህ? ይሄ መጓጓዣ አንተ በጣም የምትረግመው፣ በጣም የምትሰድበው፣ በጣም በጣም የሚያበሳጭ አንተንም የሚያሳምምህ ማለት እኮ ነው። የአላህ መልእክተኛ ከደለቢስነት አንዱ አሉ አልመርከብ እሱ ክፉ የሆነ መጓጓዣ ነው አሉ። ወስንት ሰው አካሉን ያጣ አለ። በፈረስ ላይ እጓጓዛለሁ ብሎ የፈረስ ተንኮለኛ ሆኖ በሆነ ቦታ ላይ አውቆ ራሱ በራሱ ጊዜ ፍሬን ይዝና ሰውየውን ይወረውረዋል። ወይ ከዛፍ ዝቅ ካለ ዛፍ ጋር አውቆ ከስሩ ይሄድና ሰውየውን ጀርባው ላይ አይደል ያለው ሄዶ ያላትመዋል። ስንት ተንኮለኛ እንደዚህ አይነት አለ። ይሄ አሁን አንተ ወዲያው መገላገል ነው ያለብህ። እደለቢስነትን ያስከትልብሃል። ወዲያው መገላገል ማስወገድ ነው ያለብህ። እንደዛው መርአተ ሱእ ማስወገድ እንዳለብህ እንደዛው እንደተጠቀሰው ከመጀመሪያ ክፉ ጎረቤት የፈለገ ቢሆን ሽጠህ መገላገል እንዳለብህ። አራተኛው የአላህ መልእክተኛ ምን አሉ? ወልመስከኑ ضيق፣ ጠባብ የሆነ መኖሪያ። አንዳንድ ሰዎች ያው አቅም አጥተው እንጂ ፈልገውማ የሚኖሩ የሉ። አንድ ሰው ደግሞ አላህ አቅም ሰጥቶት ሰፊ መኖሪያ ቤት መያዝን ችሎ በጠባብ ቤት ላይ የሚኖር ሰው ይሄማ በራሱ ላይ ጉዳት፣ በቤተሰቦቹ ላይ ጉዳት እያስከተለ ነው። በራሱ ላይ ደለቢስነት የተባለውን ነገር እያመጣ ነው። ይሄ በቤተሰብህ ላይ ጉዳትን ማምጣት ነው። ወንጀለኛ ያስደርግሃል፣ አውቀህ እየሆንክ ማለት ነው። በእነሱ ላይ ቡኽል ስስትነት እያመጣህ ነው። አላህ አስችሎሃል፣ አላህ ሰጥቶሃል። የምችለውን ያክል በቻልከው አላህ በሰጠህ ያክል ታሰፋለህ ለቤተሰቦች። ከደለቢስነት አንዱ ጠባብ መኖሪያ ቤት ነው። አላየህም? አንዱ ጠባብ መኖሪያ ቤት አትችልም ሰዎችን እንግባ ማለት ወደ ቤት። ጓደኞችን ሁሉ በውጭ ነው ሰላም የምትላቸው። አንድም ጓደኛህ የለም። አርሂቡ፣ ተፈደሉ፣ ግቡ ለማለት አትሳሳትም። ለምን ታውቃለህ አንተ ቤትህ ምን ያክል ጠባብ እንደሆነ ማለት ነው። ለራስህም ከገባህ አሰላሙ አለይኩም ካልክ ከዛ በኋላ ምንም መናገር አትችልም። አንድ ተራመድክ ቁጭ ማለት ነው ያለብህ። ሁለተኛ መራመድ አትችልም። ከዚያ ግርግዳ ነው የሚጠብቅህ። እግርህንም ከዘረጋህ ልጆችህ ሲተላለፉ ይወድቃሉ። እሷም ዕቃ ስታቀርብ እየሰበሰብክ ከዛ በኋላ ስትሄድ እየዘረጋህ እንደዛ ነው የምትኖረው። ይሄ ጥበት ለልጆችም ራሱ ነፍስ ውጪ ነፍስ ግቢ አኗኗር ነው የሚያኖራቸው። አንተም ልጆቼ ብለህ ስትንቀሳቀስ ስታጫወት ምን ስትል አትችልም። ልጆቹ ራሱ እርስ በርስ አንዱ ወደ ቀኝ አንዱ ወደ ግራ ከሄደ እንደ ትራፊክ ለመተላለፍ አንድ ሰው የሚያስተላልፍ ያስፈልጋቸዋል እንጂ ሊጋጩ ነው። አይቻልም። ጠባብ ነው ኑሮ ሁሉ መቸገር ነው የሚመጣው። አላየህም? አንዳንዱ ከበር ጋር ከአልጋ ጋር ከግርግዳ ጋር ከኮሜዲኑ ጋር ከምን ጋር እየተጋጨ ቤት ውስጥ እኮ ነው። በዚህ ቆስሎ በዚህ እግሩ እንደዚህ ሆኖ ታገኘዋለህ። ውጭ እኮ አይደለም። አንተ ምናልባት ትጠረጥራለህ ከሰው ጋር እየተጣላ ነው እያልክ፣ ግን አይደለም። ቤቱ ጠባብ ነው። ቁም ሳጥኑ እዚሁ፣ አልጋው እዚሁ፣ ፍራሹ እዚሁ፣ ሳሎኑ እዚሁ፣ መግቢያ መውጫው እዚሁ። ከዛ በኋላ ቢስሚላህ ካልጋ ሲነሳ ከቁም ሳጥን ጋር፣ ከዛ ተሻገርኩ ሲል ከበሩ ጋር። ሰው የሚገባ ካለ ክላክስ ካልተደረገ ወይ ሰው አለ ካልተባለ خلاص አፉ እየተባባሉ ካልኖሩ በስተቀር ቤት ውስጥ በጣም ችግር ነው ያለው። ይሄ ጥበት ነው፣ ደለቢስነት ነው። ግን አንድ ሰው አልቻለም፣ አቅሙ ነው። አላህ Subhanahu Wa Ta'ala ገንዘብ አልሰጠው፣ ምን ያርግሽ? ይህ ሰው ወንጀል አለበት? ወንጀል የለበትም። ግን ምንድነው አላህን Subhanahu Wa Ta'ala ይለምን።
አላህን ይጠይቅ። የአላህ ስብሓነሁ ወተዓላ ትሩፋት ሰፊ ነው፣ ሊያሰፋለት ይችላል። አንዳንድ ሰዎች አላህን ለምነው ስንት አግኝተዋል። ይለምን፣ ይሄም ከደለቢስነት መውጣት ነው። ግን አቅም ያለው ሰው እየቻለ የማያደርግ ገንዘቡን እየያዘ በቤተሰቦቹ ላይ ይሄን ችግር እንዲቀጥል የሚያደርግባቸው ተሳስቷል። ያድርግ፣ ያስፋላቸው። አላህም ስብሓነሁ ወተዓላ ያሰፋለታል። ከኸይር ስራህ አንዱ ሰደቃ የሚሆንልህ እኮ ለቤተሰቦችህ የምታወጣው ወጪ ነው። የአላህ መልእክተኛ ከሰደቃ በላጩ ሰደቃ አንድ ሰው ለቤተሰቡ ያደረገው ያዋለው የሰጠው ገንዘብ ነው አሉ። እንደገናም እናንተ ለቤተሰቦቻችሁ ጥሩ ነገርን በመዋል በመስጠት ገንዘብ በማስፋት በእነሱ ላይ እናንተ አንድ የሚደረግላችሁ ዱዓ አለ ከቤተሰቦቻችሁ አላህ ይስጠው ያስፋለት እየተባለ ልጆቹም እንደዛው ደስተኛ ሆነው አንተን ሁልጊዜ ይጓጓሉ ለማየትም አንተን ለማግኘትም የሚጠሉህ አይሆኑም ማለት ነው። በአንተ ሁልጊዜ የሚቸገሩ አይሆኑም። አንተን ሁልጊዜ ይመኙሃል። በል እንደውም አንተ መጥፋትህ አንተን መሞትህ ሁልጊዜ ያሳስባቸዋል። ያ ያሰፋህላቸው ነገር እንዳይወገድባቸው ዱዓ ያደርጉልሃል። ከዚህም አልፎ የሚበልጠው የትኛው ነው? ሁለት መላኢኮች ሁልጊዜ ጧት ጧት ይወጣሉ። አንደኛው መላኢካ የሚያደርገው ዱዓ አላሁመ አዕጢ ሙምሲከን ተለፋ እያለ አንደኛው መላኢካ ይሄን ነው የሚለው። የቋጠረ እንደሚባለው በአማርኛ ቢማና የሳሳ ስስት ይዞት ማለት ነው። ቤተሰቦቹን የማይሰጥ ሁልጊዜ የሚያጠብባቸው ኑሯቸውን ይዞ ማለት ነው። ሁልጊዜ የሚቋጥር እንደሚባለው ወይ ደግሞ የሚሳሳ ያ መላኢካ ዱዓ ያደርግበታል። የያዘን ሰው ተለፋ። ቢማና ተለፋ ማለት ምንድነው? የያዘውን ነገር የሚያወድምበት፣ የሚያበላሽበት፣ የሚያጠፋበትን ነገር አምጣበት ብለው አላህን ይለምናሉ። አንደኛው መላኢካ ይሄ ነው የሚያደርገው። ሁለተኛው መላኢካ የሚያደርገው ዱዓ አላሁመ አዕጢ ሙንፊቀን ኸለፋ፣ ወጪ የሚያወጣውን አምላኬ ሆይ ተካለት ብሎ ነው ዱዓ የሚያደርገው። ፈያ ሰው ምናልባት ከጠዋት ለአላህ ስብሓነሁ ወተዓላ ብሎ አላህ መልእክተኛ ያዘዙትን ለመታዘዝ ሰደቃ ነው ብሎ ወጪ ያወጣል፣ ለቤተሰቦቹ ይሰጣል። አላህ ያስቻለውን ያክል ያሰፋላቸዋል፣ ያስደስታቸዋል። የእነሱም ደስታ የቀልብ መደሰታቸው አላህንም ያስደስታል። ከአላህ ዘንድ የሚያስገኝ ነገር ነው። ገና ዱዓቸው ገና የመላኢካውንም ዱዓ ያስከትልብሃል። በቀንህ ላይ ኸይር ነገር እንድታገኝ ያስጠብቅሃል ማለት ነው። ከቤት መጥበብ ከቤት መስፋት ጋር የተያያዘ የሆነ የደስታና የደለቢስነት ጉዳይ አለ ማለት ነው። የአላህ መልእክተኛ እንዳሉት እኛም አላህ ስብሓነሁ ወተዓላ በእነዚህ ነገራቶች ላይ ጥሩ ጥሩውን እንድንመርጥ የአላህ መልእክተኛ እያመላከቱን ነው። وفي مسند أحمد وسنن ابن ماجه من حديث ثوبان قال قال رسول الله صلى الله عليه وسلم يا الله መልእክተኛ ምን አሉ? ليتخذ أحدكم قلبا شاكرا ولسانا ذاكرا። የአላህ መልእክተኛ ሲመክሩ ምን አሉ? አንደኛችሁ ያዝ አመስጋኝ የሆነን ልብ፣ በሁለተኛ ደረጃ አላህን የሚያወሳንም ምላስ አሉ። ልባችሁን አስተካክሉ፣ ለአላህ አመስጋኝ አድርጉ ማለት ነው። ምላሳችሁን አስተካክሉ፣ አላህን የሚያወሳ አድርጉት ማለት ነው። እንደገና በሶስተኛ ደረጃ ሲያመላክቱ ወዘውጀተን ሙእሚና፣ አማኝ የሆነችን ሚስት ሳሊሕ የሆነች ምን አይነት የሆነች ያሉ የአላህ መልእክተኛ ቱዒኑሁ ዐላ አምሪ አልአኺራ፣ የምታግዘው በአኺራ ጉዳይ አሉ። የዱንያን ጉዳይ የአላህ መልእክተኛ አልጠቀሱም። ይሄ ማለት የዱንያን ጉዳይ ታበላሽበታለች ማለት ነው አይደለም። የታወቀ ነውና ሚስት በዱንያ ጉዳይ ላይ እሷም ይጨንቃታል፣ ታግዛለች። ይሄ የታወቀ ነገር ነው። ይሄን አልፈለጉም ሊጠቅሱ። ይሄም አይደለም ያሳሰባቸው። ያሳሰባቸው ቱዒኑሁ ታግዘዋለች ዐላ አምሪ አልአኺራ፣ በአኺራ ጉዳይ ላይ አንተ ስትሞት ባለቤትህ ትልቁ አጋዥ ነች ለአንተ አኺራህ ለመስተካከሉ ማለት ነው። ለልጆችህም እንደዛው አኺራቸው እንዲስተካከል ትልቁ አጋዥ እሷ ነች። ይሄ መሰረቱ ምንድነው ቢባል ላንተ ይሄን ልታገኝ اختيار الزوجة الصالحة صالح የሆነችን ባለቤት መምረጥህ። طيب እኛ አሁን ለምሳሌ እኛ አግብተናል፣ እኛ ትዳር አከናውነናል፣ እኛ ምን ይመለከተናል ይሄ ትምህርት ልትሉ ትችላላችሁ። ያገባችሁ አይ እንደዛ አይደለም፣ ይመለከታችኋል።
ምናልባት ያገባ ሁለተኛ ሊያገባ ይችላል፣ አው ሶስተኛ አው አራተኛ ሊያገባ ይችላል። እንደዛው ነው ሲመርጥ ዛት ዲን ሳሊሕ የሆነችንም መምረጥ ያለበት እንጂ በአንደኛ ብቻ የሚቆም አይደለም። እንደገናም አንተ ጎረቤቶች፣ ቅርብ ወዳጆች፣ ቤተሰቦች፣ ዘመዶች ይኖሩሃል። እነዚያ ሁሉ ሲያገቡ አንተም መካሪ ነህ። ሳሊሕ የሆነች እንዲያገባ ያ የምትመክረው። እንደገናም አልፎ አንተ ለሴት ልጅህ ለወንድ ልጅህ ጋብቻ ሲፈጸም አንተም እንደዛው ኃላፊ ነህ። ሳሊሕ የሆነው ሳሊሕ ለሆነችው ትዳር እንዲከናወን ማለት ነው። አላህ ስብሓነሁ ወተዓላ በዚህ ጉዳይ ላይ መምረጥ ያለብንን አማኝ የሆነች ሳሊሕ የሆነችን ሲናገር ሲገፋፋ በቁርአኑ በብዙ አያቶች ላይ ይናገራል። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም። ግን ያው ሰዓት በመድረሱ በአላህ ስብሓነሁ ወተዓላ ፍቃድ በሚቀጥለው የምናየው ነገር ይሆናል። አላህም ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.